ከዛሬ ሳምንት ያቆምንበትን ሀሳብ ይዘን ነው የምንቀጥለው ማለት ነው። የዛሬ ሳምንት ምን ነበረ የቆምንበት ሀሳብ? ይሄ ከዚህ በፊት ስንማራቸው የነበሩ ሀሳቦች አሉ አይደለ? የመንግስት ወንጌል እና የጸጋ ወንጌል ላይ ያሉ ልዩነቶች፣ በተለይ ደግሞ የኢየሱስ ክርስቶስ የምድር ላይ አገልግሎቱ ምን እንደነበረ፣ ትምህርቱ ምን እንደነበረ፣ በምድር ሲመላለስ ጌታ ኢየሱስ ክርስቶስ በብዛት ሲያገለግል የነበረው ሲያስተምር የነበረውን ትምህርት ዓላማው ምን እንደነበረ፣ ስለምን እንደሚያወራ ጌታ ኢየሱስ ክርስቶስ እሱን ለማወቅ ነበረ ከዚህ በፊት ትምህርቶችን ስናጠና የነበረው። አሁን ደግሞ ባለፈው ሳምንት ምንድነው የተማርነው? ቀጥታ የእስራኤል መቆረጥ የቱ ጋር እንደሆነ፣ እስራኤል እንደ ሕዝብ የቱ ጋር እንደተጣለች፣ የቱ ጋር እንደተቆረጠች፣ በእሷ ውድቀት በእስራኤል ውድቀት ደግሞ መዳን ለአህዛብ እንደሆነ እሱን ነበረ ስንማር የነበረው አይደለ? ሮሜ 11ን እያነበብን እነሱ ወደቁ እናንተ ገባችሁ፣ እነሱ በደሉ እናንተ ደግሞ ዳናችሁ፣ በእነሱ አለማመን በእናንተ ማመን እግዚአብሔር እናንተን አቁሟቸዋል። ስለዚህ ደግሞ ፍራ እንጂ የትዕቢትን ነገር አትናገር ብሎ ለእኛ ለአሕዛብ የመጣውን የመዳን እድል ይናገራል ሐዋርያው ቅዱስ ጳውሎስ። ከዚህ በኋላ ደግሞ የምንመለከተው ምንድን ነው? በጣም በጣም በጌታ ፍቅር ዛሬ ያላችሁ ሰዎች ከዚህ በኋላ የምንማረውን ትምህርት ቢያንስ ከዚህ በፊት ያልተማራችሁ ካላችሁ YouTube ላይ ገብታችሁ መስማት ትችላላችሁ። ከዚህ በኋላ ያለውን ትምህርቶች ግን ብትማሩ፣ ምክንያቱም የጸጋ ዘመንና የመንግስቱ ወንጌል የሚሰበክበት ዘመን ላይ የነበሩ ትምህርቶች ምን አይነት ልዩነት እንዳላቸው ነው የምንመለከተው። ምን አይነት ልዩነት እንዳላቸው ነው የምንመለከተው። በተለይ ዛሬ ደግሞ ሐዋርያው ቅዱስ ጳውሎስ በተገለጠለት ሚስጥር ዙሪያ ነው የምናወራው። እሱ የዳነበትን ሚስጥር፣ እሱ የተገለጠለትን ሚስጥር ከሱ በፊት በነበረው የወንጌል አገልግሎት እያነጻጸር ነው እያስተያየ ነው ልዩነቱን እንመለከታለን ማለት ነው። ለምሳሌ አንድ ጥቅስ መነሻ ላድርግ። እሱም ሮሜ መጽሐፍ ምዕራፍ 11 ላይ ያለውን ቃል ነው መነሻ ማድረግ። እንግዲህ እግዚአብሔር ሕዝቡን ጣላቸውን እላለሁ፣ እኔ ደግሞ እስራኤላዊና ከአብርሃም ዘር ከብንያም ወገን ነኝና እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም። መጽሐፍ ስለ ኤልያስ በተጻፈው የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን? እንግዲህ ነቢያት ገደሉ፣ መሠዊያዎችንም አፈረሱ፣ እኔም ብቻዬን ቀረው፣ ነፍሴንም ይሿታል። ነገር ግን አምላካዊ መልስ ምን አለ? ለበኣል ያልሰገዱ 7,000 ሰዎች ለእኔ አስቀርቻለሁ። እንደዚሁ በአሁን ዘመን በጸጋ የተመረጡ ቅሬታዎች አሉ። በጸጋ ከሆነ ግን ከስራ መሆኑ ቀርቷል፣ ጸጋ አለበለዚያ ጸጋ መሆኑ ቀርቷል ይላል። ስለዚህ በዚህ ዘመን ይላል ጳውሎስ፣ በየትኛው ዘመን? አሁን ባለንበት ዘመን እያለ በጸጋ የተመረጡ ምን አሉ? ቅሬታዎች አሉ አለ። ከማ ውስጥ? ከወደቁት እስራኤላውያን ውስጥ። ለምሳሌ እስራኤል እንደ ሕዝብ ወድቋል ነው። የሕዝብን ፕሮግራም አሁን ካለው ፕሮግራም እንለይ ነው። አስቀድሞ እግዚአብሔር ከእስራኤል ሕዝብ ጋር የነበረውን ፕሮግራም የነበረውን ግንኙነት አሁን ካለው ከክርስቶስ አካል ጋር ካለው ህብረትና ካለው ትምህርት ጋር እንለየው፣ አንድ ስላልሆነ ማለት ነው። የእስራኤልን ፕሮግራም እንደዛው እንደ እስራኤላዊነታቸው ነው ማየት ያለብን። ለምሳሌ አሁን ጸጋ የጀመረው ጌታ ኢየሱስ ክርስቶስ ለጳውሎስ በገለጠለት ሚስጥር ውስጥ ነው። ለምሳሌ በመጽሐፍ ቅዱሳችን ሐዋርያው ቅዱስ ጳውሎስ የተገለጠለት 7 ሚስጥሮች አሉ። እነኚህ ሚስጥሮች ደግሞ አንድ ሚስጥር ታውቁ ዘንድ እወዳለሁ፣ ይህንን ሚስጥር ታውቁ ዘንድ እወዳለሁ እያለ ጳውሎስ በስፋት በስፋት የሚናገራቸው ንግግሮች አሉ። ከምን የተነሳ? ሐዋርያውን ቅዱስ ጳውሎስን ጌታ ኢየሱስ ክርስቶስ ካስነሳ በኋላ ለሱ የገለጠለት ሚስጥር ስላለ ማለት ነው። ኤፌሶን መጽሐፍ ምዕራፍ 3 ከቁጥር 1 ጀምሮ ብንመለከት፣ ስለዚህ አሕዛብ ስለሆናችሁ ስለእናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። አስቀድሜ በአጭር እንደጻፍኩኝ ይህንን ሚስጥር በመግለጥ ይውላችሁ ይህንን ሚስጥር በመግለጥ አስታወቀኝ ነው የሚለው። ይህንንም ስታነቡ የክርስቶስን ሚስጥር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም አሕዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌል መስበክ በክርስቶስ ኢየሱስም በሆነው የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎቹ ትውልዶች ዘንድ ለሰው ልጆች አልታወቀም። እንደ ኃይሉ ስራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት። ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ሁሉን በፈጠረው በእግዚአብሔር ከዘለዓለም የተሰወረው የሚስጥር ስርዓት ምን እንደሆነ ለሁሉ ገልጥ ዘንድ። ይኸውላችሁ ከዘላለም ምን ያለው የተሰወረው ይህንን ሚስጥር በመግለጥ አስታወቀኝ ብሏል። ያ የተሰወረውን ሚስጥር ለእሱ አስታውቁታል። የተሰወረውን የሚስጥር ስርዓት ለሁሉ እገልጥ ዘንድ፣ ለሁሉ እገልጥ ዘንድ ከቅዱሳኑ ሁሉ ይልቅ ለማንስ ለእኔ ተሰጠኝ ይላል። ይህንን መልእክት በደንብ ማስተዋል አለባችሁ። ለእኔ ተሰጠኝ ይሄ ሚስጥር ለእኔ ተገለጠልኝ ሲል ከዚህ በፊት የነበሩ ሐዋርያቶች ተገልጦላቸው ነበር? ይሄ እውነት ተገልጦላቸው ከሆነ እኔ በመግለጥ ነው ያስታወቀኝ ይህንን ሚስጥር አይልም። ሁለተኛ ባለፉት ትውልዶች ለሰው ልጆች ያልታወቀ አይልም። ከቅዱሳኑ ሁሉ ይልቅ ለማንስ ለእኔ አይልም። ለእኛ ተሰጠን ነበር ማለት የነበረበት ግን ለእኔ ተሰጠኝ ነው። ስለዚህ ለእሱ የተሰጠው ለሱ በመግለጥ ያስታወቀው ምንድን ነው የሚለውን ጠይቁ ለራሳቸው። በዚህ ዘመን አሉ። ለጳውሎስ ምንም አዲስ ነገር አልተገለጠለት። ለጳውሎስ ምንም አዲስ ነገር አልተሰጠው። ያው የነበረው ነገር ነው ይላሉ። ግን መጽሐፍ ቅዱስ የእውነት በጳውሎስ በኩል ጌታ ኢየሱስ የገለጠው ሚስጥር የለም ወይ ሲባል ድብን አድርጎ በትውልዶችና ባለፉት ዘመናት ለማንም ሰው ያልታወቀ ኢየሱስ እንኳን በምድር ሲያገለግል ያልገለጠውን እውነት ነው ኢየሱስ ሰማይ ከገባ በኋላ ለጳውሎስ የገለጠለት። ኢየሱስ ያንን ስለማያውቀው ሳይሆን ኢየሱስ የእግዚአብሔርን በዘመን የተገደበውን አሰራር ስለሚያከብር በጊዜው የመጣበትን ዓላማ የተላከለትን ዓላማ ሊፈጽም እንጂ የመጣው ወደፊት ሊሆን ያለውን ነገር አይደለም ሊገልጥ የመጣው። ምክንያቱም ኢየሱስ አንዳንዴ ወደፊት የሚሆነውን ነገር ሲጠይቁት በዚህ ወራት ለእስራኤል መንግስትን ትመልሳለን ሲሉት፣ ለምሳሌ አብ በገዛ ዘመኑ ሊያደርግ ያሰበውን ወራትና ዘመናት ማወቅ ለእናንተ አልተሰጣችሁም፣ በቃ አታውቁም። ልክ እንደዚሁ ኢየሱስ በምድር ሲመላለስ ያልገለጠው ሚስጥር ነበር። እሱ ከሱ የተሰወረ ነገር ባይኖር ለምን ለጳውሎስ የተገለጠው ሚስጥር ኢየሱስ በመስቀሉ፣ ኢየሱስ በሞቱና ኢየሱስ በትንሣኤ የሰራውን ድንቅ ስራውን ነው ኢየሱስ ከሰማይ ሆኖ የገለጠለት ለጳውሎስ። ስለዚህ ይህንን ልዩነት ነው አሁን የምናየው ማለት ነው። ምንድን ነው ልዩነቱ ብላችሁ ከጠየቃችሁ እንመለከተዋለን። ተጨማሪ ደግሞ ለዚህ ሀሳብ ማጠንከሪያ ገላትያ መጽሐፍ ምዕራፍ 1 ቁጥር 11 ላይ እንደዚህ ይላል፣ ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም፣ ከሰው አልተማርኩትም። ማን የገለጠልኝ? ኢየሱስ ክርስቶስ። ጳውሎስ የዳነው የቱ ጋ ነው? የሐዋርያት ሥራ 9 ላይ። ይህ ምስጢር የተገለጠለት የት ነው? ከሐዋርያት ሥራ 13 በኋላ ትምህርቱን ማስተማር የጀመረው። ስለዚህ ይህንን ምስጢር በመግለጥ አስታወቀኝ። ትምህርቴ ከሰው አይደለችም፣ ከሰው አልተቀበልኩትም፣ ከሰው አልተማርኩትም። እንደውም ዋኖች መስለው የሚታዩት ለእኔ አንዳች አልጨመሩልኝም ይላል። ስለዚህ ከነ ጴጥሮስ የተማረው ምንም አይነት ትምህርት የለም ጳውሎስ። ስለዚህ ጳውሎስ የተነሳው የሐዋርያት ሥራ 9 ነው። የሐዋርያት ሥራ 9 ተነስቶ ለእኔ የተገለጠ ሚስጥር ብሎ የሚያወራው ምንድን ነው? ለእኔ የበራልኝ ብርሃን ነው ይሄ ብሎ የሚያወራው ምንድን ነው? እሱን ማወቅ የለብንም ወገን? አለብን። ስለዚህ ወንድሞቹ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም ከሰው አልተማርኩትም ማለት በሐዋርያትም በቀደሙት ሐዋርያትም ቢሆን አልተቀበልኩትም እያለ ነው። ለምን? ለእነሱ ራሱ የሚያስታውቃቸው እሱ ነው። 2 ላይ ሄዱ እዛው ገላትያ መጽሐፍ ምዕራፍ 2:1 ላይ ከዚህ ወዲያ ከ14 ዓመት በኋላ ከበርናባስ ጋር ደግሞ ቲቶን ደግሞ ይዤ መቼ ከ14 ዓመት በኋላ ወደ ኢየሩሳሌም ሁለተኛ መጣሁ ካለ በኋላ እንደተገለጠልኝም ወጣሁ። ምናልባት በከንቱ እንዳልሮጥ ወይም በከንቱ ሮጬ እንዳለው በአሕዛብ መካከል የምሰብከውን ወንጌል ምን አደረግኳቸው? አስታወቅኳቸው። ይኸውላችሁ በአሕዛብ መካከል ምን ምለው የምሰብከውን ወንጌል አስታወቅኳቸው እያለ ዋኖች መስለው ለሚታዩት ደግሞ ለብቻቸው አስታወቅኳቸው አለ። ለነማ? ለነ ጴጥሮስ። ምንድን ነው የሚያስታውቃቸው? የተሰጠውን ተልእኮ ይላል እኮ። 7 ላይ ደግሞ ተመልሰው ግን ለጴጥሮስ ለተገረዙት የሆነውን ወንጌል አደራ እንደሰጠው እንዲሁ ለእኔ ደግሞ ላልተገረዙት የሆነውን ወንጌል አደራ እንደሰጠኝ አዩ።
ለተገረዙት ሐዋርያ እንደሆን ለጴጥሮስ የሰራለት ለእኔ ደግሞ ለአሕዛብ ሐዋርያ እንደሆን ሰርቶልኛል ይላል። ይህንን ነው ለአሕዛብ ሐዋርያ እንደመሆኑ መጠን የተገለጠለትን ምስጢር የበራለትን ብርሃን ኢየሱስ ከሰማይ ለሱ የገለጠለትን እውነት ምን እንዲያደርግ አደረገው ማለት ነው፣ እንዲያስታውቅ አደረገው። ስለዚህ ጳውሎስ ከዛ በፊት ለማንም ያልተገለጠ ምስጢር ነው የገለጠለት ኢየሱስ። ከዛ በፊት ለማንም ሹክ ያላለውን እውነት ነው ጳውሎስን ሹክ ያለው። ስለዚህ ጳውሎስ የሚያወራውን መልእክት የዘመኑ መልእክት ነው። ትምህርቴ እንደ ሰው አይደለችም ነው ያለው። የኢየሱስ ክርስቶስ ትምህርት ነው የሚለው። ጳውሎስ አይደለም ያስተማረው። በነገራችን ላይ እውቅና መስጠት አለባችሁ። አንደኛ ተሰሎንቄ መጽሐፍ ምዕራፍ 2:13 ላይ ምንድን ነው ያለው? የመልእክትን ቃል ይኸውም የእግዚአብሔርን ቃል ከኛ በሰማችሁ ጊዜ እንደ እግዚአብሔር ቃል በእናንተም በምታምኑት እንደሚሰራ ቃል አድርጋችሁ ተቀብላችሁታልና እግዚአብሔር እናመሰግናለን። ስለዚህ አሁንም ጳውሎስ የሚናገረው የዘመኑ መልእክት ነው። እኛ ምንድን ነን? የአሕዛብ ነን። ከእስራኤል መንግስት ውጪ ያለን ለተስፋው ቃል ኪዳን እንግዶች የነበርን ያለ ክርስቶስ የነበርን አሕዛብ ነን። እግዚአብሔር ከዘላለም ዘመን በፊት ሰውሮት የነበረውን ለአሕዛብ ያለውን እውነት ለአሕዛብ ያለውን ሚስጥር የገለጠለት ሐዋርያ ነው። ስለዚህ ትምህርቱ እንደ ሰው አይደለም። ወንጌሉ እንደ ሰው አይደለም። ወንጌሉ የዘመኑ ወንጌል ነው። ትምህርቱ የዘመኑ ትምህርት ነው። ስለዚህ ስለ መዳን፣ ስለ መጥፋት፣ ስለ መቆረጥ፣ ስለ መጽደቅ፣ ስለ እምነት በቃ ያላወራው ምንም የለም። በተለይ ደግሞ ሰባቱ ሚስጥራቶች ይህን ሚስጥር ታውቁ ዘንድ እወዳለሁ ካለ ሚስጥር ሊያወራ ነው። ጆሮአችሁን ሰጣችሁ ስሙ። ሚስጥር ሊናገር ነው። ስለዚህ ለዛም ነው ይሄንን ነገር በደንብ ትኩረት ሰጥተን ጳውሎስ የሚያወራውን ነገር መስማት አለብን። ቅድም እንዳልኳችሁ የተሰጠው ወንጌል ስላለ ወደ ዋናው ልዩነት እንመጣለን። ልዩነቱን እስቲ በደንብ ስለምናየው ማለት ነው። ምንድን ነው ልዩነቱ? ከመዳን ጀምሮ እንመለከተዋለን። ከዛ አስቀድሜ ግን ይሄ የተሰጠው ወንጌል በሱ በኩል የተገለጠ እንደሆነ የምታውቁት ሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 1 ቁጥር 9 ላይ ደግሞ እንደዚህ ይላል፣ ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። ይሄ መገለጥ እንዴት ነው? በስጋ መገለጥ ሳይሆን ከሙታን ሲነሳ የተገለጠበትን መገለጥ ነው። ሮሜ መጽሐፍ ምዕራፍ 1:1 ላይ ይህም በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ከሙታን መነሳትን የተነሳ ከዛስ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው ይላል። ስለዚህ ኢየሱስ ለጳውሎስ የገለጠለት ሚስጥር የኢየሱስ በስጋ የመገለጡ ሳይሆን ኢየሱስ ከሙታን ሲነሳ በአዲስ ሰውነት አዲስን ፍጥረት በራሱ ፈጥሮ በተነሳበት ማንነት ነው የገለጠለት። ስለዚህ አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል ሲል የተገለጠው ከሙታን ሲነሳ ነው። በኃይል የእግዚአብሔር ልጅ ሆኖ መገለጡን ነው የሚያወራው። እርሱ ሞትን ሽሯልና ይላል። ቀጥሎ እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩበት በወንጌል፣ ይሄን ወንጌል አያችሁ፣ በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። ማ በተሾመበት? እኔ በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ይላል። ከእንደገና ሮሜ 16 ቁጥር 26 ላይ እንደዚህ ይላል፣ እንግዲህ እንደ ወንጌሌ፣ ወንጌሌ የሚል ሰው አይታችሁ ታውቃላችሁ ከዚህ በፊት? እንደ ወንጌሌ ስለ ኢየሱስ ክርስቶስም እንደተሰበከ ከዘላለም ዘመን በፊት ተሰውሮ የነበረ አሁን ግን የታየው በነቢያት መጽሐፍት የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ምስጢር እንደተገለጠ መጠን ለሚያበረታችሁ ወይም ሊያበረታችሁ ለሚችለው ብቻውን ጥበብ ላለው ለእግዚአብሔር ምስጋና ይሁን ይላል። ስለዚህ ጳውሎስ እንደ ወንጌሌና እንደ ወንጌሌ ብቻ አይልም። እኔ በምሰብከው ወንጌል ስለ ኢየሱስ ክርስቶስ ምን እንዳለ እንደተሰበከ። ስለዚህ ወገን ወንድምና እህቶች ኢየሱስ ክርስቶስ ትምህርትን ጳውሎስ ሲናገር ኢየሱስን እንዲህ አልተማራችሁትም ይላቸዋል ኤፌሶን 4 ላይ። ስለዚህ ኢየሱስን ስንማረው ነው በልባችን በእምነት የሚኖረው ኢየሱስ። ስለዚህ ኢየሱስን ዝም ብለን አንዴ ብቻ ኢየሱስን አምነን ከዳንን በኋላ ሌላ በቃ ያ ብቻ እንዳይመስላችሁ። ኢየሱስ ትምህርት ነው። በትምህርት ነው ውስጣችን ልባችን ውስጥ ኢየሱስ በእምነት ሊኖር የሚችለው ስለሱ ባለን መረዳት ልክ ነው። ስለዚህ አሁን ጳውሎስ ምን አለ? እንደ ወንጌሌ ከዛስ ስለ ኢየሱስ ክርስቶስም ምን እንዳለ እንደተሰበከ። ስለዚህ በሱ ወንጌል ስለ ኢየሱስ ክርስቶስ እንዴት እንደተሰበከ መመልከት ያስፈልጋል ማለት ነው። ለምሳሌ ጌታ ኢየሱስ ክርስቶስ እሱን ሲያድን አሰራር ለውጧል ወይስ አልለወጠም? ለምሳሌ እሱ የዳነበት መንገድ፣ እሱ በዳነበት መንገድ፣ እሱ ጌታን ባገኘበት መንገድ ከዚህ በፊት ጌታን ያገኘ ሰው አለ? እንደ ጳውሎስ አይነት ከዚህ በፊት የዳነ ሰው አለ ስንል የለም። ምክንያቱም ጳውሎስ ምንድን ነው? ጳውሎስ ማን ነው የሚለውን ለመጀመሪያ እንመልከት። ገላትያ መጽሐፍ ምዕራፍ 1 ቁጥር 15 ላይ እንደዚህ ይላል። ከ13 ጀምሮ ላንብብላችሁ። በአይሁድ ስርዓት በፊት እንዴት እንደኖርኩኝ ሰምታችኋል። ጳውሎስ ማን እንደሆነ መጀመሪያ ይውል። በአይሁድ ስርዓት በፊት እንዴት እንደኖርኩ ሰምታችኋል። የእግዚአብሔርን ቤተክርስቲያን ያለ ልክ አሳድድና አጠፋ ነበር። ለአባቶች ወግ ከመጠን ይልቅ እየቀናው በወገኔ ዘንድ በዘመኔ ካሉት ብዙዎችን በአይሁድ ስርዓት እበልጥ ነበር። ነገር ግን በእናቴ ማኅፀን ሳለሁ የለየኝ ይላል። በአይሁድ ስርዓት በፊት እንደኖርኩኝ ይህንን በደንብ በሉ፣ ልብ በሉ። የእግዚአብሔር ቤተክርስቲያን ያለ ልክ አሳድዳለሁ። ለአባቶች ወግ ከመጠን ይልቅ እየቀናው በወገኔ ዘንድ በዘመኔ ካሉት ብዙዎችን በአይሁድ ስርዓት ምን ነበር? እበልጥ ነበር አለ አይደለ? በትክክል ማንነቱን ለማወቅ ደግሞ ፊልጵስዩስ መጽሐፍ ምዕራፍ 3 ላይ ልውሰዳችሁ ማን እንደሆነ ጳውሎስ እንደዚህ ይላል። ፊልጵስዩስ መጽሐፍ ምዕራፍ 3 ከ2 ጀምሮ ከውሾች ተጠበቁ፣ ከክፉዎችም ሰራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ። እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስ የምንመካ በስጋ የማንታመን እኛ የተገረዝን ነንና፣ እኔ ግን በስጋ ደግሞ የምታመንበት አለኝ። ሌላው ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ ምን እለዋለሁ? እበልጠዋለሁ ነው ያለው እንጂ እኔም እንደሱ ነኝ አይልም። ጳውሎስ በዘመኑ ካሉ ሰዎች በምን ይበልጣል? እስቲ እናነበዋለን። እበልጣለሁ አለ በስጋ። እንዴት ነው የሚበልጣቸው? እኔ እበልጠዋለሁ ካለ በስምንተኛው ቀን ምን ያደረግኩኝ? የተገረዝኩኝ፣ ትውልዴ እስራኤላዊ፣ ነገዴ ብንያማዊ። ብንያም ማለት እንደ አይሁድ እንደ ይሁዳ ማለት ያልተቀላቀለ ነገድ ነው። ከዛስ ከዕብራዊ ዕብራዊ። ከዛስ ስለ ሕግ ብትጠይቁኝ እኔ ማን ነበርኩ? ፈሪሳዊ። በደንብ ያዙልኝ ይሄንን። ፈሪሳዊ ነው ጳውሎስ። ስለ ቅንዓት ብትጠይቁኝ ቤተ ክርስቲያንን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁኝ ያለ ነቀፋ ነበርኩ። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥረዋለሁ። ይሄ ማንነቱ ነው ጳውሎስ አስቀድሞ። በሱ ማንነት ያሉ ሰዎች ግን በእውነት በጊዜው መዳን ነበረባቸው ወይ? እንደሱ አይነት ሰዎች የሚድኑበት አሰራር ነበር ወይ ሲባል አይድኑም። እንደሱ አይነት ሰዎች ላሳያችሁ። ለምሳሌ እንደሱ አይነት ሰዎች ፈጽሞ ሊድኑ አይችሉም። ፈጽሞ። በሉቃስ ወንጌል መጽሐፍ ምዕራፍ 7 ቁጥር 29 ላይ ላንብብላችሁ። የሰሙትም ሕዝብ ሁሉ ቀራጮች እንኳን ሳይቀሩ በዮሐንስ ጥምቀት ተጠምቀው እግዚአብሔርን አጸደቁ። ፈሪሳውያንና ሕግ አዋቂዎች ግን በእርሱ ስላልተጠመቁ የእግዚአብሔርን ምክር ከራሳቸው ጣሉ ይላል። ስለዚህ ፈሪሳውያን ሲል ማን አለበት? ጳውሎስ። በዘመኔ ካሉት ከፈሪሳውያን እኔ እበልጣለሁ ነው ያለው። የሚበልጥ ሰው ነው። ይሄ ሰው መዳን የሚገባው አይደለም። ለምን? ፈሪሳውያን ንስሐ አይገቡም። የማርቆስ ወንጌል መጽሐፍ ምዕራፍ 1 ላይ እንደዚህ ይላል፣ ቁጥር 5 ላይ የአይሁድ ሀገር ሁሉ የኢየሩሳሌም ሰዎች ሁሉ ወደ እርሱ ይወጡ ነበር፣ ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር ይላል። እነማ ቀራጮች፣ ፈሪሳውያንስ አይጠመቁም፣ ንስሐ አይገቡም። ስለዚህ በመንግስቱ ወንጌል የጸጋ ወንጌል ከመጀመሩ በፊት ፈሪሳውያኖች በዛኛው ወንጌል ውስጥ ሊድኑ ይችላሉ ወይ? አይድኑም፣ አይድኑም። ምክንያቱም ጌታ ኢየሱስ ክርስቶስ ራሱ ምን አለ? ጽድቃችሁ ከጸሐፎችና ከፈሪሳውያን ካልበለጠ ወደ መንግስተ ሰማያት ከቶ አትገቡም አለ። ፈሪሳዊ ሰው ምን ሊል አይችልም? በኢየሱስ ክርስቶስ የምድር ላይ አገልግሎትና በትምህርቱ ሊድን አይችልም። ጽድቃችሁ ከፈሪሳውያን ካልበለጠ በቀር ፈጽሞ ወደ እግዚአብሔር መንግስት ልትገቡ አትችሉም እያለ ይናገራል። ማቴዎስ 5 ቁጥር 20 ላይ ማለት ነው። ሉቃስ ወንጌል 7 ቁጥር 29 ላይ ደግሞ ቅድም ያልኳችሁ ቀራጮች፣ ጋለሞቶች፣ ኃጢአተኞች ኃጢአታቸውን እየተናዘዙ ይጠመቃሉ። እሱስ ፈሪሳውያን ግን የእግዚአብሔርን ጽድቅ ከራሳቸው ጣሉ ይላል። ከዛ በኋላ እንደገና ካያችሁ በጣም ትልቅ ፈሪሳውያን የማይድኑበት ትልቁ ትልቁ እንቅፋት የሆነባቸው ነገር አለ። እሱን ቀጥሎ እናነባዋለን። አሁን ግን ሮሜ መጽሐፍ ምዕራፍ 10 ላይ ልውሰዳችሁ።
ወንድሞች ሆይ የልቤ በጎ ፈቃድ ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው አለ። በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላቸዋለሁ አለ። እነማ የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። ፈሪሳውያን የማንን ጽድቅ ስላላውቁ? የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ፣ አስራታቸውን፣ ጾማቸውን፣ ስጦታቸውን፣ የሚያደርጉትን መልካም ነገር፣ ሰንበትን ማክበር፣ እነኝን ነገር እየደረደሩ ወደ ሰማይ ለመድረስ ሞከሩ። የማንን ጽድቅ ሲያቆሙ? የራሳቸውን ጽድቅ ሲያቆሙ ለእግዚአብሔር ጽድቅ አልተገዙም። ስለዚህ ከነኚህ ውስጥ አንዱ ማን ነው? ሐዋርያው ቅዱስ ጳውሎስ። ሐዋርያው ጳውሎስ በዋናነት ደግሞ ላሳያችሁ። በዋናነት ማቴዎስ 12 ቁጥር 23፣ ማቴዎስ 12 ቁጥር 23 እሱ እንዴት እንደዳነ ለማየት እኮ ነው። ጸጋ ማለት እንዴት እንደሆነ አሳያቸው። ህዝቡ ሁሉ ተገረሙ ይላል። ድዳና ደንቆሮ መንፈስ ሲያወጣ ኢየሱስ ከዚህ በኋላ ጋኔን ያደረበትን እውር ዲዳም ወደ እርሱ አመጡ አለ። ማቴዎስ 12 ቁጥር 22። እውሩም ዲዳውም እስኪያይና እስኪናገር ድረስ ፈወሰው ይላል። ከዛ ህዝቡ ምን አሉ? ተገረሙና እንጃ ይህ ሰው የዳዊት ልጅ ይሆንን አሉ። ፈሪሳውያን ግን ሰምተው ይህ በቤልዜቡል በአጋንንት አለቃ ካልሆነ በቀር አጋንንትን አያወጣም አሉ። ፈሪሳውያን። ከዛ ኢየሱስ ምን አለ? ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትለያይ መንግስት አትጸናም እያለ ይሄዳል። ከዛ ወደታች ወረድ ብዬ ላንብብላችሁ 31 ላይ ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም። በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል፣ ነገር ግን መንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን በሚመጣውም ዓለም አይሰረይለትም። ምን ማለት ነው? በመንፈስ ቅዱስ ላይ ማላገጥ፣ በመንፈስ ቅዱስ አሰራር ላይ ማላገጥ ስርየት የለውም ይላቸዋል። እንዲያውም ምን አሉ አንድ ቦታ እንዲያውም ጥቅሱን አላወጣሁትም እንጂ ኢየሱስ ክርስቶስ ኃጢአትህ ተሰረየችልህ ሲለው ምንድን ነው ያሉት? ይህስ ይሳደባል አሉ አይደል? ምን ማለት ነው? ማላገጥ እኮ ስለሆነ ነው። ላሳያችሁ ማቴዎስ 9 ቁጥር 2 ላይ እነሆ በአልጋ የተኛ ሽባ ወደ እርሱ አመጡ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ አይዞህ ኃጢአትህ ተሰረየችልህ አለው። እነሆም ከጻፎቹ አንዱ በልባቸው ይህስ ይሳደባል። ማንን? እግዚአብሔርን። እግዚአብሔርን ይሳደባል። ምን ማድረግ ነው መሳደብ? ማላገጥ፣ ማሾፍ፣ ስርየት የማይገባው ኃጢአት። ስለዚህ ፈሪሳውያን ምን አይነት ኃጢአት እየሰሩ ነው? እዚህ ጋር ስርየት የማይገባውን ኃጢአት እየሰሩ እንደሆነ መታወቅ አለባቸው። አንዱ ማን ነው? ጳውሎስ። ስለዚህ ፈሪሳውያን ምንድን ናቸው? ተሳዳቢዎች ናቸው። ስለዚህ በዚህ ሰዓት ግን ሲድኑ የነበሩ ሰዎች እንዴት አይነት ነበሩ? እነሱን እስቲ እንመልከት። ማለት ለመዳን ምንድን ነበር የሚያስፈልገው ካያችሁ፣ ሁሉም እኮ ሁሉን ትተው እየተከተሉ ነው የዳኑት አይደለ? በቃ ወይ ኃጢአታቸውን እየተናዘዙ በውሃ እየተጠመቁ ከኃጢአታቸው ይነጻሉ፣ ወይ ደግሞ ተከተሉኝ ሲላቸው ጌታ ኢየሱስ ክርስቶስ እንደ ደቀ መዛሙርቱ ሁሉን ትተው በመከተል ነው የኢየሱስ ደቀ መዝሙር መሆን የሚቻለው መዳንም የሚቻለው። ለምሳሌ ማቴዎስ 4 ቁጥር 18 እስከ 21 ያለውን ላንብብላችሁ። ማቴዎስ 4 ከ18 እስከ 21። በገሊላ ባህር አጠገብ ሲመላለስ ሁለት ወንድማማቾች ጴጥሮስ የሚሉትን ስምዖንን ወንድሙንም እንድርያስን መረባቸውንም ወደ ባህር ሲጥሉ አየ። አሳ አጥማጆች ነበሩና እርሱም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት። ይኸውላችሁ እነኚህ ሰዎች ሐዋርያ ለመሆን ምን አድርገው ነው ተከተሉት? መጀመሪያ ምንድን ነው? ተከታይ ወይም ደቀ ነው የሆኑት፣ ደቀ መዝሙር ነው የሆኑት። ከዚያም እልፍ ብሎ ሌሎች ሁለት ወንድማማቾች የዘብዴዎስ ልጆች ያዕቆብንና ወንድሙንም ዮሐንስንም ከአባታቸው ከዘብዴዎስ ጋር በታንኳ መረባቸውን ሲያበጁ አየ፣ ጠራቸው። እነርሱም ወዲያው ታንኳይቱንና አባታቸውን ትተው ተከተሉት። ታንኳይቱንና አባታቸውን ትተው ተከተሉት። ከእንደገና ቀራጩን የጠራበት ቦታ አለ። ሉቃስ 5:27። ከእንደገና ከዚህም በኋላ ወጥቶ ሌዊ የሚባል ቀራጭ በመቅረጫው ተቀምጦ ተመለከተና ተከተለኝ አለው። ሁሉንም ተወ፣ ተነስቶም ተከተለው። አሁን ይኸውላችሁ እነኚህ ሰዎች ሐዋርያ ለመሆን ምንድን ነበር ያደረጉት? ሁሉን ትተው ተከትለውታል ጌታ ኢየሱስን። ራሱ ጌታ ኢየሱስ ክርስቶስ ማን ነው ጴጥሮስ ምንድን ነው ያለው?
ማቴዎስ 19:27 ላይ አንድ ባለጠጋ ሰው መጥቶ፣ እንግዲህ ሀሳቡን ታውቁታላችሁ። እድን ዘንድ ምን ላድርግ ሲለው አታመንዝር፣ አትግደል፣ አትዋሽ፣ አትስረቅ፣ በሐሰት አትመስክር እያለው ሲነግረው ይህን ሁሉ ከሕፃንነት ጀምሮ ጠብቄያለሁ ሲለው መጨረሻ ላይ ምን አለ? ፍጹም ልትሆን ብትወድ ያለህን ሽጥና ተከተለኝ አለው። ይሄ መስፈርቱ ነው። ከዛ ባለጠጋ ነበርና ሁሉን ትቶ አልተከተለውም። ከዛ ምን አለ ጴጥሮስ? በዚያን ጊዜ ጴጥሮስ መልሶ እኛ ሁሉን ትተን ተከተልንህ፣ እንኪያስ ምን እናገኝ ይሆን አለ። ኢየሱስም እንዲህ አላቸው፣ እናንተ እውነት እውነት እላችኋለሁ ሁሉን ትታችሁ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተም ደግሞ በ12ቱ ነገደ እስራኤል ልትፈርዱ፣ በ12ቱ ነገደ እስራኤል ላይ ልትፈርዱ በ12ቱ ወንበር ትቀመጣላችሁ አላቸው። ስለ ስሜ ቤትን፣ ወንድሞችን፣ እህቶችን የተወ እያለ ያወራል። በቃ ካልተዉ ሐዋርያ መሆን አይችሉም። እነኛ ደግሞ ኃጢአታቸውን ካልተናዘዙ ኃጢአታቸው ይቅር ሊባልላቸው አይችልም። ቀራጮች ወይም ኃጢአተኞች አምነው ተናዘው፣ ሐዋርያቱ ደግሞ ምን ብለው ሁሉን ትተው ተከትለው ነው ይህንን ስልጣን የሚያገኙት። ይህ በመንግስቱ ወንጌል ውስጥ እንደዚህ ነው መስፈርቱ። እንዲያውም አንድ ቦታ ተከተለኝ ሲለው ኧረ አባቴን ቀብሬ ልምጣ ሲለው ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አሁን አንተ ተከተለኝ ማለት በቃ ኢየሱስ ተከተለኝ ካለ ተከተለኝ። በቃ መጀመሪያ ሐዋርያ ለመሆን ደቀ መዝሙር መሆን ያስፈልጋል። ተከታይ መሆን፣ መማር፣ ደቀ መዝሙር እንደ መምህሩ መሆን ይገባዋል። ከተከተሉት ደቀ መዛሙርቶች ውስጥ ነው ሐዋርያ የመረጠው ማለት ነው። አያችሁ፣ ሐዋርያቶቹ እንኳን ሁሉን ትተው የተከተሉት ናቸው። ያመኑበት ደግሞ ቀራጮች፣ ጋለሞቶች፣ ኃጢአተኞች ደግሞ እየተናዘዙ በድለናል፣ ኃጢአተኞች ነን፣ ስለዚህ ይቅር በሉን ይቅር በለን ብለው ነው ሲጠመቁ የሚነዙት። ፈሪሳውያን ተሳዳቢ እንደሆኑ አይተናል አይደል? ታዲያ ሐዋርያው ቅዱስ ጳውሎስ እንዴት ዳነ እንዴ? በቃ እኮ በሌሎቹ መስፈርት ካየነው ሐዋርያው ቅዱስ ጳውሎስ መዳን የለበትም። ምክንያቱም ፈሪሳዊ ነው። እንደ ፈሪሳዊ አይነቱ እኮ እንዲያውም ምን አለ ኢየሱስ ክርስቶስ? በጣም የሚገርም ጥቅስ ላውጣላችሁ። ማቴዎስ 23 ቁጥር 33 እናንተ እባቦች የእፉኝት ልጆች አለ። ፈሪሳውያን ምን አላቸው? ከገሃነም ፍርድ እንዴት ታመልጣላችሁ አለ። በቃ እነሱ ከገሃነም ፍርድ አያመልጡ። በመንግስቱ ወንጌል መስፈርት እነኚህ ሰዎች ይሄንን ማድረግ አለባቸው ነው። ጳውሎስ ግን የዳነበት መንገድ ከዚህ የሚለይ ነው። እሱ ከዚህ በኋላ ለሚድኑት እኔ ነኝ ምሳሌ ለምን አለ? ለምንድን ነው ከኔ በፊት ያመኑ ከኔ በፊት የዳኑ ሰዎች ምሳሌ ይሁኑ ያላለው ጳውሎስ? ምንድን ነው በጳውሎስ የተገለጠው የእግዚአብሔር ጸጋ? ጳውሎስ እንዲያገለግል ከመላኩ በፊት በጳውሎስ ሕይወት የተገለጠው ምንድን ነው? ያንን ጸጋ እንወቀው መጀመሪያ። አንድ ፈሪሳዊ ነፍሰ ገዳይ፣ መንፈስ ቅዱስን የሚሳደብ ስርየት የሌለው ኢየሱስን የሰቀለ እንደ ፈሪሳዊ፣ ከእንደገና እስጢፋኖስ ሲወገር ቁጭ ብሎ ልብስ የያዘ፣ ይሄ እኮ ማለት መንፈስ ቅዱስን መሳደብ ነው። ይኸው ስርየት የማይገባው ኃጢአት እነኚህ ሶስቱ ናቸው። መንፈስ ቅዱስን መሳደብ፣ ቤተክርስቲያንን ማሳደድ፣ አማኞችን ማንገላታት። ይሄ ስርየት የማይገባው ኃጢአት ነው። ምክንያቱም ቅድም እንዳልኳችሁ በእግዚአብሔር ላይ ማላገጥ ስርየት የለውም። እሱ ያላገጠ መስሏቸው እኮ ነው ኃጢአት ተሰረየችልህ ሲለው ያን ሰው ይሄ እንኳን ይሳደባል አለ። ስድብ ነው። አያችሁ፣ እነሱ አሁን እየተሳደቡ ነው ማለት ነው። ለዛም ነው መንፈስ ቅዱስ የሚሳደብ ስርየት የለውም ያላቸው። ይሄ የሚያደርገው በመንፈስ ቅዱስ ኃይል ስለሆነ። ስለዚህ ቀራጮች ዘማውያን ናቸው። ቀራጮች ውሸታም ናቸው። ቀራጮች የተለያየ ኃጢአት ውስጥ አሉ። ጳውሎስ ግን እነሱ ባሉበት ኃጢአት ውስጥ የለም። አይዘሙትም፣ አይዋሽም፣ አይሰርቅም፣ አያወናብድም። አያችሁ፣ በሕግ ብትጠይቁኝ ያለ ነቀፋ ነበርኩ አለ። እነሱ የወደቁበትን ኃጢአት ጳውሎስ የለበትም። ጳውሎስ ያንን ኃጢአት አልሰራም። ግን መጽሐፉ ምን ይላል? ከኃጢአተኞች ዋና። ታዲያ ኃጢአት ዋና ከኃጢአተኞች ዋና ያስባለው የትኛው ኃጢአት ነው? እነሱ በድርጊት ኃጢአት ከበለጡት፣ እነሱ በምድር ላይ በሚሰሩት ኃጢአት ከበለጡት እንዴት ጳውሎስ በኃጢአተኝነት በለጣቸው? ትልቁ ኃጢአት ምን ነበረ? በዕብራውያን መጽሐፍ ስናጠና ስርየት የማይገባው ኃጢአት ምንድን ነው? ይህን ኃጢአት የሰሩ ሰዎች ለኃጢአታቸው መስዋዕት አይቀርላቸውም፣ የእሳት ፍርድ ነው የሚጠብቃቸው የሚለው መጽሐፍ የትኛው ኃጢአት ነው ስንል ኢየሱስ ክርስቶስን መስቀል፣ በመንፈስ ቅዱስ ስራ ማሾፍ ስርየት የማይገባው ኃጢአት ነው። ስለዚህ ጳውሎስ ምን ይላል ስለ ራሱ ሲያወራ? አንደኛ ጢሞቴዎስ መጽሐፍ ምዕራፍ 1 ቁጥር 9 ላይ ከ13 ጀምሮ ይቅርታ፣ አንደኛ ጢሞቴዎስ መጽሐፍ ምዕራፍ 1 ቁጥር 12 ለአገልግሎቱ ሾመኝ፣ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግናለሁ። አስቀድሞ ተሳዳቢ፣ አሳዳጅ፣ አንገላች ምንም ብሆን ይህን አደረገልኛል። አያችሁ፣ አሁን ትልቁ ኃጢአት ምንድን ነው ማለት ነው? ትልቁ ኃጢአት እነኛ ሰዎች የሚሰሩት ኃጢአት፣ እነኛ ቀራጮች ጋለሞቶች ያሉበት ኃጢአት ስርየት የሚገባው ኃጢአት ነው። ቢናዘዙ ከኃጢአታቸው ሊያነጻቸው የታመነ ነው። ጳውሎስ እየሰራ ያለው ኃጢአት ግን ስርየት የማይገባው ኃጢአት ምን መሳደብ፣ ተሳዳቢ ነበርኩ አለ ጳውሎስ። ተሳዳቢ ነው ሲል ጳውሎስ የስነ ምግባር ችግር የለበትም። ጳውሎስ ስለ ሕግ ብትጠይቁኝ ያለ ነቀፋ ነበርኩ ይላል። ምን ማለት ነው? ኤልሳቤጥና ዘካርያስ ያለ ነቀፋ ይኖሩ ነበር የተባለላቸው ታስታውሳላችሁ። በሕግ ተመዝነው ያለ ነቀፋ የሚኖሩ ማለት ነው። ልክ እንደዛ ጳውሎስ ያለ ነቀፋ የሚኖር ሰው ነበረ። በስራ መንግስተ ሰማያት ቢገባ ኖሮ ጳውሎስ የመጀመሪያው ሰው ነበር። ግን ጳውሎስ በመንግስቱ ወንጌል ውስጥ ስናየው ጳውሎስ ስርየት የማይገባውን ኃጢአት የሰራ ሰው ነው። ያ ምንድን ነው ሲባል ተሳዳቢ፣ አሳዳጅ፣ አንገላች፣ ይሄ ሶስቱ ነው በቃ ትልቁ ኃጢአት። ይሄን ኃጢአት የሰራ ሰው ስርየት አይገባውም። ኢየሱስ እንዳለው አይድንም በጭራሽ በመንግስቱ ወንጌል ሊድን አይችልም። ከዛ ምን ይላል ወረድ ሲል፣ ነገር ግን ሳላውቅ ባለማመን ስላደረግኩት ምሕረትን አገኘ። የጌታችን ጸጋ በክርስቶስ ኢየሱስ ካሉ ከእምነትና ከፍቅር ጋር አብልጦ በዛ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከዛስ ከኃጢአተኞች ዋና እኔ ነኝ። ከዛስ ስለዚህ የዘላለምን ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ማን ነው ምሳሌ? እኔ ነኝ። ኢየሱስ ክርስቶስ ዋና በመሆን በእኔ ትዕግስቱን ሊያሳይ ዘንድ ምሕረትን አገኘው። ስለ እግዚአብሔር ጸጋ ስታወሩ የእግዚአብሔርን ጸጋ የሚያብራራላችሁ ሌላ አካል አትፈልጉ። ተዋቸው። ሌሎች በሙሉ የስጋ ድካም ውስጥ ያሉ፣ በስጋ ኃጢአት ውስጥ ያሉ ሰዎች ናቸው። ለነሱ በሙሉ ስርየት እንዲያገኙ ኃጢአታቸው ይቅር እንዲባልላቸው የእግዚአብሔር ፈቃድ ነው ንስሐ ከገቡ። ይህ ሰው ግን ስርየት የማይገባው ኃጢአት የሰራ ሰው ስለሆነ ምሕረት የማይገባው ከኃጢአተኞች ዋና ከተባሉት ውስጥ አንዱ ነው። ስለዚህ እስራኤል ወደቀች ስንል፣ እስራኤል ተጣለች ስንል በእነርሱ መጣል፣ በእነርሱ ውድቀት፣ በእነርሱ በደል መዳን ለአሕዛብ ሆነ ሲል ምን ማለት ነው? ስለዚህ እሱ እንደ አንድ ፈሪሳዊ የወደቀው፣ እንደ አንድ ፈሪሳዊ መዳን የማይገባው፣ ለምሳሌ እስራኤላዊ ወደቀ ወይም ደግሞ እስራኤል ተጣለች ስንል ከተጣሉት ውስጥ አንዱ ማን ነው? ጳውሎስ። ከተጣሉት ውስጥ አንዱ ጳውሎስ ነው። ከወደቁት ውስጥ አንዱ ጳውሎስ ነው። እስራኤል እንደ ሕዝብ ስትጣል እንደ አንድ ፈሪሳዊ እሱም የወደቀ ነው። ለዛ እኮ ነው የራሳቸውን ጽድቅ ሲያቆሙ ለእግዚአብሔር ጽድቅ ስላልተገዙ ለእግዚአብሔር ጽድቅ አልተገዙም ይላል። ምክንያቱም ፈሪሳውያን የእግዚአብሔርን ጽድቅ ከራሳቸው ጣሉ ስለሚል ማን ነው አንዱ? ጳውሎስ። ስለዚህ እስራኤል ስትወድቅ አብሮ ወድቋል። አሁን ሁላችሁ ከዛ በፊት ያመኑትን ለዩአቸው። ከዛ በፊት ኢየሱስን መሲሁን የተከተሉ፣ እሱን ተከትለው ንስሐ ገብተው ተጸጽተው የዳኑ የእግዚአብሔርን እስራኤል ለዩአቸው። እነሱ የይሁዳ ማህበርተኞች ናቸው። እስራኤል ግን እንደ ጳውሎስ አይነት እስራኤላውያኖች ግን ምን ሆነው ወድቀዋል፣ ተጥለዋል። መሲሁን ባለመቀበላቸው ምክንያት ከተጣሉ በኋላ ጭራሽ እስራኤልን ከጣለ በኋላ እግዚአብሔር ከወደቁት ውስጥ አንዱ ጳውሎስ ነው። ከዛ ምን አደረገው? ጳውሎስን በጸጋ አዳነው፣ አገኘው ከሰማይ። ስርየት የማይገባውን ኃጢአት ስርየት ሰጠው። መዳን የማይገባውን ሰው መዳን ሰጠው። ሐዋርያ ሊሆን የማይገባውን ሰው ሐዋርያ ያደረገው። ጸጋ ማለት ይሄ ነው። ጸጋ ማለት ለማይገባው ሰው የተሰጠ ስጦታ ማለት ነው። ለማይገባው ሰው ለምሳሌ እነ ጴጥሮስ እኮ ሐዋርያነት ይገባቸዋል። ለምን? ትምክህት አላቸው። እኛ ሁሉን ትተን ተከተልን እኮ ምንድን ነው የምናገኘው ብለው ጠይቀውታል። እነኛም ቢሆኑ ኃጢአታቸውን እየተናዘዙ ንስሐ ገብተው ነው ወደ የኢየሱስ ተከታይ የሆኑት። እሱ ግን እያሳደደ ነው፣ እየገደለ ነው ያለው። ስርየት የማይገባውን ኃጢአት በጣም አጥብቆ እየሰራ ነው። ከዛ ምን አደረገ? የጌታችን የኢየሱስ ክርስቶስ ጸጋ አለ ከእምነትና ከፍቅር ጋር አብልጦ በዛ። በእኔ ላይ ነው የታየው የእግዚአብሔር ጸጋ አለ። ስለዚህ ጸጋ ማለት በቃ ስርየት የማይገባውን ነገር ስርየት ሰጠ እያለ ነው ጳውሎስ።
አሁን በጸጋ ሐዋርያ የሆነ ማን እንደሆነ ተመልከቱ። አንደኛ ቆሮንቶስ 15 የጸጋ ሐዋርያ ነው ስንል ዝም ብለን እኮ አይደለም። የጸጋ ሰባኪ ሐዋርያ እሱ ነው ስንል ለምሳሌ አንደኛ ቆሮንቶስ መጽሐፍ ምዕራፍ 15 ከአንድ ጀምሮ ላንብብላችሁ። ወንድሞቹ እየሰበኩላችሁን ደግሞ የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ነው የሚለው የዳናችሁበትን ወንጌል አሳስባችኋለሁ ነው ሐሳቡ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ እንደሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ፣ ለኬፋ ታየ፣ በኋላ ለ12ቱ፣ ከዚያም በኋላ ከ500 ለሚበዙት ወንድሞች በአንድ ጊዜ ታየ። ከእነርሱም የሚበዙት እስካሁን አሉ፣ አንዳንዶች ግን አንቀላፍተዋል። ከዚያም በኋላ ለያዕቆብ ኋላም ለሐዋርያት ሁሉ ታየ። ከሁሉ በኋላ እንደ ጭንጋፍ ለምሆን ለእኔ ደግሞ ታየ። ይኸውላችሁ ከሁሉ በኋላ እንደ ጭንጋፍ ለምሆን ለእኔ ደግሞ ታየ። እኔ ከሐዋርያት ሁሉ ምን የምልኝ የማንስ ነኝና የእግዚአብሔርን ቤተክርስቲያን ስላሳደድኩኝ ሐዋርያ ተብዬ ልጠራ የማይገባኝ ነገር ግን በእግዚአብሔር ጸጋ ሐዋርያ የሆንኩኝ እኔ ነኝ። በደንብ ጳውሎስ የሚፈልገው ጸጋን እንድንረዳ ነው እየፈለገ ያለ። መዳን የማይገባኝ አለ አንደኛ ጢሞቴዎስ 1:13 ላይ የጌታችን የኢየሱስ ክርስቶስ ጸጋ ከእምነትና ከፍቅር ጋር አብልጦ በዛና ባለማመን ስላደረኩት ምሕረት አገኘው አለ። እሺ ለኃጢአቱ ምሕረት ሰጠ፣ አይበቃውም እንዴ? አሁን ደግሞ በእግዚአብሔር ጸጋ ሐዋርያ ሊሆን የማይገባው ሰው እኔ ሐዋርያ ሆኛለሁ። ስለዚህ በጸጋ የዳነና የጸጋ ሐዋርያ ይሄ በሐዋርያ ነው። ከዚህ በፊት ከሱ በፊት እንደሱ አይነት መዳን የተቀበለ ሐዋርያ የለም። ከሱ በፊት እሱ በዳነበት መንገድ የዳነ ሰው የለም። ስለዚህ የሚሰብከውን የሚገልጥልን ሚስጥር እሱ ሕይወት ላይ ያልተገለጠውን ሚስጥር አይደለም። ጳውሎስ ሐዋርያ ነው ስንል ዝም ብሎ ሐዋርያ አይደለም፣ በጸጋ ሐዋርያ የሆነ። ጳውሎስ ድኗል፣ እንደ ሌሎቹ ሐዋርያ የዳነ አይደለም፣ በጸጋ የዳነ ነው። እነ ጴጥሮስ እንዳልኳችሁ ነው፣ ሁሉን ትተን ተከተልንህ ብለዋል። እንኪያስ ምንድን ነው የምናገኘው ይላል። እንዴ ምን አለ? እንዲያውም እኮ ምንም አታገኙም እናንተ ምናምን አላላቸው። ሁሉን ትታችሁ የተከተላችሁኝ እናንተ አለ። በመጨረሻው ዘመን በዳግመኛ ልደት ጊዜ በ12 ወንበር ተቀምጣችሁ በ12 ነገደ እስራኤል ላይ ትፈርዳላችሁ። አያችሁ፣ ሁሉን ትተው መከተላቸው ከንቱ አልነበረም ማለት ነው። ከንቱ አልነበረም። እንዴ ኢየሱስ በምድር ላይ ለእስራኤል ወንጌል ሲያገለግል እስራኤል ስለማይገባው እኮ አይደለም፣ ልጅ እኮ ነው፣ የጠፋ ልጅ ነው እንጂ። እንዴ እናንተ ለጠፋ ልጃችሁ ምንም ይሁን ዋጋ አትከፍሉም? አንድ ልጅ ከቤታችሁ ቢጠፋ ያላችሁን ሸጣችሁ ልጃችሁን አስመልሱ ብትባሉ እኮ ታስመልሳላችሁ። ሕይወታችሁን ብቻ አትርፋችሁ አይደለ እንዴ? ለምን ልጅ ነው፣ ግን የጠፋ ልጅ። ልክ እንደዚህ ነው። እስራኤል ማለት ለእግዚአብሔር የጠፋ ልጅ ነው። ምክንያቱም አስቀድሞ ምን ስለነበሩ ልጆች ስለሆኑ፣ ልጅነት፣ ኪዳን፣ ክብር፣ የሕግ መሰጠት፣ የመቅደስ ስርዓት፣ የተስፋም ቃላት ለእነርሱ ስለሆኑ በብሉይ ኪዳን እስራኤል የበኩር ልጄ ነው ብሎ እግዚአብሔር የተናገረለት ሰው ነው። እስራኤልን ሕፃን በነበረ ጊዜ ወደድኩት ልጄንም ከግብፅ ጠራሁት የሚለው እስራኤልን ነው። ስለዚህ የጠፋው ልጅ እስራኤል ነው። እሺ ከእስራኤል ቤት ወደ ጠፉት በጎች መጥቻለሁ አለ። ስለዚህ ወዳጆቼ ብያችኋለሁ የሚላቸው እኮ እነሱን ነው። ለነሱ የሆነ ነገር ቢያደርግ ራሱ አይገርምም። ለሚገለው ነው፣ ለሚያሳድደው ነው፣ ለሰቀለው ነው ምሕረት ሲያደርግ ጸጋ የሚገለጠው ማለት ነው። ስለዚህ ሐዋርያው ጳውሎስ አልተጸጸተም፣ እንደ ሌሎቹ ንስሐ አልገባም። በቃ በጸጋ ሐዋርያ የሆንኩ እኔ ነኝ ነው የሚለው ጳውሎስ። ስለዚህ ካያችሁ ሮሜ 11 ላይ ባለፈው ሳወራ ምናልባት ዛሬ ልታስተውሉት ትችላላችሁ፣ ወደኋላ መለስ ብለን ሐሳቡን ስላየ ነው። እንግዲህ እግዚአብሔር ሕዝቡን ጣላቸውን እላለው፣ እኔ ደግሞ እስራኤላዊ ነኝና። ምን ማለት ነው? እግዚአብሔር ሕዝቡን ጥሏቸዋል እኮ እስራኤልን። ሮሜ 11 ቁጥር 15 ላይ እኮ አንብበነዋል አይደለም? እንደሚል እንደዚህ ይላል። እንግዲህ እየተሰናከሉ እስኪወድቁ ድረስ ነውን እላለው አይደለም። ነገር ግን እነርሱን ያስቀናቸው ዘንድ በእነርሱ በደል መዳን ለአሕዛብ ሆነ። በእነርሱ በደል መዳን ለአሕዛብ መጥቶ፣ ዳሩ ግን 15 ላይ ደግሞ የእነርሱ መጣል ለዓለም መታረቅ ከሆነ ከሙታን ከሚመጣ ሕይወት በቀር መመለሳቸው ምን ይሆን? ስለዚህ እነርሱ ሲጣሉ አብሮ የተጣለ ጳውሎስ ነበረ፣ ክርስቶስን በመስቀሉ ምክንያት። በጸጋ ሐዋርያው ቅዱስ ጳውሎስ እንደዳነው ሁሉ ምን አለ? እግዚአብሔር ሕዝቡን ጣላቸውን አልጣላቸውም፣ እኔ ደግሞ እስራኤላዊ ነኝና ምን ማድረግ ነው? ምን ማለቱ ነው? እኔ ያለው የዳንኩኝ፣ ስለዚህ እንደኔ ሰው መዳን ይችላል ከዚህ በኋላ በጸጋ እያለ ነው። አንድ እስራኤላዊ እንደ እስራኤላዊነቱ አይደለም ከዚህ በኋላ የሚድን። የእስራኤል የሕዝብ ፕሮግራሙ አብቅቷል። አሁን እንደኔ ነው መዳን የሚቻለው። እኔ በእግዚአብሔር ጸጋ የዳንኩኝ እኔ ነኝ። አንድ አይሁዳዊ መዳን ከፈለገ እንደኔ በጸጋ ነው የሚድነው፣ በእምነት ብቻ፣ በቃ በጸጋ። ስለዚህ እኔ ነኝ ምሳሌው አለ። እግዚአብሔር ሕዝቡን ጣላቸው አልጣላቸውም። እኔ ደግሞ ከአብርሃም ዘር ከብንያም ወገን ነኝና እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም። ግን እኮ ጥሏቸዋል። ቢጥላቸውም ግን የወደቁት ማ ላይ ነው? ለአሕዛብ የመጣ የጸጋ ዘመን ላይ ነው። ይሄ መዳን ለአሕዛብ የመጣ ነው። ለአሕዛብ ቢመጣም ግን እነርሱም የወደቁት እዚህ ዘመን ላይ ስለሆነ ከወደቁ በኋላ እኛ በምንድንበት መዳን እነሱም ይድናሉ። እኛ በምንድንበት መዳን እነሱም ምሕረትን ያገኛሉ። ግልጽ እንዲሆንላችሁ ሮሜ 11 ቁጥር 30 ላይ ልውሰዳችሁ። እናንተ ቀድሞ ለእግዚአብሔር እንዳልታዘዛችሁ ይላል። እንግዲህ አሕዛብን ባለፉት ትውልዶች በገዛ ጎዳናቸው እንዲሄዱ ተዋቸው የሌለ መጽሐፍ ቅዱስ የሐዋርያት ሥራ 14 ቁጥር 16 ላይ መቼ ባቢሎን ላይ ዘፍጥረት 11 ላይ አሕዛብ ተትተዋል። እዛ ጋር በድለው ማለት ነው። ለዛም ነው እግዚአብሔር አስቀድሞ እናንተ እንዳልታዘዛችሁ በእናንተ አለመታዘዝ እነሱ ምሕረትን እንዳገኙ ይልና ከእነርሱ አለመታዘዝ የተነሳ ደግሞ አለ። አሁን እስራኤላውያን ወድቀው አይደል እኛ አሁን የገባ ነው። በእነርሱ ውድቀት አይደለ መዳን ለአሕዛብ የሆነው። በእነርሱ አለመታዘዝ ደግሞ እናንተ ምሕረትን እንዳገኛችሁ አለ። እነማ? እኛ አሕዛብ። እንዲሁ ደግሞ ብሎ ይቀጥላል። እናንተ በተማራችሁበት ምሕረት፣ እነማ? እኛ በተማርንበት ምሕረት እነርሱም ደግሞ ምሕረትን አንድ ላይ ያገኙ ዘንድ፣ እነማ? እስራኤላውያኖች። ለምሳሌ አሁን እኮ እስራኤላዊ አለ አይደለ? በዚህ ዘመን ግን ወድቋል እኮ እስራኤል እንደ ሕዝብ ወድቋል። አሁን እስራኤል እንደ ሕዝብ የሚሰበክለት ምንም አይነት ወንጌል የለም። እንደ ሕዝብ ወድቋል። ነገር ግን የወደቀው ለኛ የመጣው የጸጋ ዘመን ላይ ነው። ስለዚህ እኛም ወድቀናል፣ እነሱም ሲወድቁ እኛም እነርሱም በአንድ አካል የምንድንበት ዘመን መጣ። ከየት? ከአሕዛብ። አንድ እስራኤላዊ ራሱ አሁን አሕዛብ ነው። ጳውሎስ ስለ ራሱ ምን ይላል ሲናገር ሮሜ 9 ላይ፣ ብዙ ጊዜ አነባታለሁ እሷን ጥቅስ በጣም ስለምወዳት። ከቁጥር 24 የምህረት ዕቃዎቹ ከአይሁድ ብቻ ናቸውን? አይደለም፣ ነገር ግን ከአሕዛብ ደግሞ የጠራን እኛ ነን አላለ። ከአሕዛብ ደግሞ የጠራን እኛ ነን። ጳውሎስ እስራኤል ከወደቀች በኋላ ጳውሎስ ራሱ እንደ አንድ አሕዛብ በጸጋ እንደዳነ ሰው ነው እንጂ እንደ እስራኤላዊነቱ አይደለም ምህረትን ያገኘው። እንደ እስራኤላዊነቱ አይደለም መዳንን የተቀበለው። ስለዚህ አያችሁ ጳውሎስ በጸጋ የኃጢአት ይቅርታ የተቀበለ፣ ንስሐ የማይገባውን ኃጢአት ንስሐ ያገኘ፣ ምህረት ለማይገባው ኃጢአት ምህረት ያገኘ ሰው ነው። በጸጋ ደግሞ ሐዋርያ የሆነ ሰው ነው። አያችሁ የአሕዛብ ሐዋርያ በሆንኩ መጠን ይላል ስጋዬ የሆኑትን አስቀንቼ ምናልባት አንዳንዱን አድን እንደሆነ አገልግሎቴን አከብራለሁ አለ። ልክ እንደሱ ልክ ጳውሎስ እንደዳነው እስራኤል ወድቃለች ማለት እስራኤል አታምንም ማለት አይደለም። ልክ እንደ ጳውሎስ በጸጋ የሚድኑ አንዳንዶች አሉ ብሎ ነው ጳውሎስ የሚቀጥል። በዚህ ዘመን ደግሞ የተመረጡ ቅሬታዎች አሉ ይላል እኮ። በኤልያስ ዘመን እንደሚናገር ለበኣል ያልሰገዱ 7,000 ሰራዊት አሉኝ እንዳለ ሁሉ እግዚአብሔር በዚህ ዘመንም አለ ከወደቁት ከእስራኤል ውስጥ ምን አለ? ቅሬታ አለኝ ይላል። አያችሁ ከወደቀው እስራኤል ልክ እንደ ጳውሎስ ቅሬታዎች አሉ፣ በጸጋ የሚድኑ ወደ ክርስቶስ አካል የሚገቡ ለእኛ በመጣው የመዳን እድል ለእኛ በመጣው ምህረት አንድ ላይ ምህረትን የሚያገኙ የሚካፈሉ። ስለዚህ ሁላችሁ የጸጋ ዘመን ማለት እስራኤላዊና አህዛብ በመዋሃድ በአንድ አካል መዳን የሚያገኙበት መንገድ ነው። የመንግስት ወንጌል ማለት ግን እስራኤላዊ እንደ እስራኤላዊነቱ፣ የአብርሃም ዘር እንደ አብርሃም ዘርነቱ በብሉይ ኪዳን ከተሰጠው ተስፋ የተነሳ የሚሰበክላቸው የተስፋ ቃል ፍጻሜ ነው። በቃ ለአባቶች የሰጠውን ተስፋ ሊፈጽም ነው። ስለ እግዚአብሔር እውነት ለተገረዙት ኢየሱስ የግርዘት አገልጋይ የሆነው ይላል መጽሐፍ። ስለዚህ ለተስፋ ቃል ፍጻሜ ሊሰጥ ነው ኢየሱስ የመጣው። ሰማይ ከገባ በኋላ ግን ለጳውሎስ የገለጠለት አስቀድሞ ተትተው ለነበሩ ርቀው ለነበሩ ሰዎች መዳን እንዲሆንላቸው እግዚአብሔር በእነርሱ ውድቀት በእስራኤል ውድቀት መዳን ለአሕዛብ። ስለዚህ አሁን የጋራ መልእክት እንጂ የእስራኤል ብቻ የሆነ መልእክት የለም። አሁን ለተገረዙት የሆነ ወንጌል የለም። የተገረዘም ያልተገረዘም፣ ባሪያ፣ ጨዋ፣ አስኮቴስ፣ ሁሉም በአንድ አካል የሚድንበት የጸጋ ወንጌል ላይ ነው። ስለዚህ ከጳውሎስ ምን ተማራችሁ? ከቀደሙት ፈሪሳውያን እስራኤል የተጣለው ለምንድን ነው? መንፈስ ቅዱስን ስለተሳደበ አይደለ? እንዲህ መንፈስ ቅዱስን መሳደብ እኮ ስርየት የለውም። የሐዋርያት ሥራ መጽሐፍ ምዕራፍ 5 ላይ ሄዳችሁ አንዱ አናንያና ሰጲራ መሬታቸውን ሸጡና ከመሬቱ ሽያጭ አስቀርተው ጴጥሮስ እግር አስቀምጦ ሄደው የመንግስቱ ወንጌል ውስጥ ነው። እሺ እስራኤል እስክትወድቅ ድረስ ያለው የመንግስቱ ወንጌል ነው። ከዛ በኋላ ምን አለ ጴጥሮስ? ከመሬቱ ሽያጭ ታስቀሩና መንፈስ ቅዱስን ታታልሉ ዘንድ ሰይጣን ስለምን በልባችሁ ሞላ? ማታለል ምንድን ነው? መሳደብ። በላሁን የባለቤትን ሬሳ የወሰዱ ሰዎች በር ላይ ይጠብቀዋል። ስርየት የለውም። ከዛ በኋላ 8 ላይስ ምን ታያላችሁ? አንድ ጠንቋይ ሰው እነ ጴጥሮስ እጅ በመጫን መንፈስ ቅዱስ እንደሚሰጥ ባየ ጊዜ ገንዘብ አመጣና በእጃቸው ሰጣቸውና በቃ እኔም እጄን የምጭንበት ሰው እንደዚህ መንፈስ ቅዱስ እንዲሞላ ፈልጋለሁ ሲለው አንተ የክፋት ልጅ አለ፣ ልብህ በአመፅ እስራት እንደተያዘ ያለ አንተም ገንዘብህም ጥፉ። ምንድን ያለው? ምናልባት ይቅር ይልህ እንደሆነ ሂድና ንስሐ ግባ። አላቅም ለዚህ ኃጢአት ይቅር ይበላ አይበላ አላቅም አለ ጴጥሮስ። ልጸልይላ ጸልዩልኝ አላቸው። እናንተ ጸልዩልኝ ባካችሁ ሲል ሂድ ሂድ ራስህ ምናልባት ይቅር ይልህ እንደሆነ ጸልይ። ምክንያቱም ስርየት የለውም መንፈስ ቅዱስን የሚሳደብ። ታዲያ ምን አይነት ጸጋ ፈሶ ነው? ምን አይነት ጸጋ ተገልጦ ነው ጳውሎስን ያዳነው ሲባል የክርስቶስ የሞቱና የትንሣኤው ኃይል የተገለጠበት ሰው ነው። ሚስጥሩን ያበራለት ለዚህ ሰው ነው። ስራው የተሰራው መስቀል ላይ ይሁን እንጂ ብርሃኑ የበራው ለዚህ ሰው ነው። ለዛ እኮ ነው የሐዋርያት ሥራ 26 ቁጥር 16 ላይ ምንድን ነው የሚለው? ተነሳና በእግርህ ቁም አለ። አሁን የሚያቆም የእግዚአብሔር ጸጋ ተገለጠ ማለት ነው። ወድቆ ነበር እኮ እንደ አንድ አይሁዳዊ፣ እንደ አንድ ፈሪሳዊ ወድቋል። በጌታ ፊት መቆም አልቻለም። ነገር ግን ተነሳና በእግር ቁም። ከዛ ቆመ። አንተ ማን አለው? እኔ የምታሳድደኝ ኢየሱስ ነኝ አለ። ከዛ በኋላ ምንድን ነው ያለው? አሁን እኔም ባየህበት ነገር ለአንተ በምታይበት በዚህ ነገር ላይ አገልጋይና ምስክር እንድትሆን ልሾምህ ታይቻለሁ። የተሾመው በምንድን ነው? አሁን እኔም ባየህበት፣ ከዚህ በፊት እኔን በዚህ መልክ ማንም አላየኝም እያለ እኮ ነው። ከዚህ በፊት በዚህ ሁኔታ ማንም አላየኝም። አንተ አሁን እኔም ባየህበት ለአንተ አሁን በተገለጥኩበት በዚህ ነገር ላይ ነው አንተ የምትሾመው። የጸጋ ወንጌል ማለት ይሄ ነው። ለዛም ነው ጳውሎስ የሐዋርያት ሥራ 20 ቁጥር 24 ላይ ሩጫዬን ከጌታ ከኢየሱስ ክርስቶስ የተቀበልኩትን እርሱንም የእግዚአብሔርን ጸጋ ወንጌል መመስከር ፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራታለሁ አለ። የቱ ጋር ነው ይሄን የጸጋ ወንጌል የተቀበለው? 9 ላይ ይህን ታሪክ የሚተርከው እኮ 9 ላይ ነው። አሁን እኔም ባየህበት ለአንተም በምታይበት ነገር ላይ አገልጋይና ምስክር እንድትሆን ልሾምህ ታይቻለሁ። ለዚህ እኮ ነው እዚህ ጋር ተነሳና በእግር ቁም ያለው ጸጋ ነው። ለእኛም ጳውሎስ ሲነግረን ምን አለ? ሮሜ መጽሐፍ ምዕራፍ 5:1 ላይ እንግዲህ በእምነት ከጸደቅን በጌታችን በኢየሱስ ክርስቶስ በእግዚአብሔር ዘንድ ሰላም አለ። በእርሱም ደግሞ ወደ ቆምንበት ጸጋ ነው ያቆመን እኛ ወደ ቆምንበት ወደዛ ጸጋ በእምነት መግባትን አግኝተናል አለ። እንዲሁም ደግሞ አንደኛ ቆሮንቶስ መጽሐፍ ምዕራፍ 15:1 ላይ የተቀበልኩትን የሰበኩላችሁን በእርሱም ደግሞ የምትድኑበትን በእርሱም ደግሞ የቆማችሁበትን ወንጌል አሳስባችኋለሁ አለ። ምን ማለቱ ነው? ወድቃችሁ ነበረ ነው። እርቃችሁ ነበረ ነው። እስራኤልም ወድቃለች ነው። በሕግ ልትጸድቁ የምትፈልጉ እናንተ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል ስለሚል እስራኤልም ወድቃለች። ነገር ግን በክርስቶስ ሞትና ትንሣኤ አማካኝነት በጸጋ ምን ብላችኋል? ቆማችኋል ይላል። ስለዚህ አሁን የወደቀውን የሚያቆም ጸጋ ተገልጧል ነው። በዚህ ዘመን ሰው እያንዳንዱን ኃጢአቱን መናዘዝ አይጠበቅበትም ለመዳን። በአጭሩ የሚጠበቅበት እኔ በስራዬ መዳን አልችልም፣ ኢየሱስ ስለ ኃጢአቴ ሞቷል፣ ስለ ጽድቄ ተነስቷል ብሎ በማመን ብቻ የሚድነው። ማንም ተናዞ የሚጨርስ የለም ኃጢአቱ። ይሄ ተናዘዝ ኃጢአት ምናምን የሚባል ነገር የለም። አሁን ኃጢአት በቃ ክርስቶስ ኢየሱስ በመስቀል ላይ የከፈለውን ዋጋ በማመን በአጭሩ የኃጢአት ስርየት ይገኛል። ምክንያት ምን አለ? በእኔም በማመን የኃጢአትን ስርየት ለማግኘት ላላቸው ሰዎች ምን አንተን አገልጋይ አድርጌ ሾሜሃለሁ። ስለዚህ ጳውሎስ የተሾመው በክርስቶስ ኢየሱስ ሞት ትንሣኤ በማመን የኃጢአት ስርየት የሚገኝበትን ሚስጥር ነው የገለጠልን። እስቲ የትኛው ሐዋርያ ነው ጳውሎስ ከመነሳቱ በፊት ኢየሱስ ክርስቶስ ስለ ኃጢአት ሞቷል፣ ስለ ጽድቅ ተነስቷል ብሎ የሰበከ ሰው አለ? እስቲ አንድ አሳይ።
በክርስቶስ ሞትና ትንሣኤ እስራኤልና አህዛብን አስታረቀ የሚል ሐዋርያ አለ? አዲስ ፍጥረት የሚል ቋንቋ የሚጠቀም አለ? ሰማያዊ አካል አላችሁ ብሎ የሚነግረን ሰው አለ? እንነጠቃለን ብሎ የሚነግረን ሰው አለ? እስቲ ማን ነው የሚያውቀው ይሄ መነጠቅ የሚባለውን አማርኛ? አዲሱ ሰው የሚለውን አማርኛ የሚያውቅ እስቲ ሐዋርያ ያሳዩ። አሁን ትኩረት ማድረግ ያለባችሁ ምንድን ነው የተገለጠለት ይሄ ሰው? እነ ጴጥሮስ ለጳውሎስ የተገለጠው ሚስጥር ለማስተዋል ያስቸግራል አሉ። ስለዚህ ለማስተዋል መሞከር ነው እንጂ ልክ በነገራችን ላይ የጳውሎስን መልእክት ሰው ከገባው ከበራለት ኢየሱስ ገብቶታል ማለት ነው ባጭሩ። ምክንያቱም ከዚህ በፊት የነበሩ ትምህርቶች በሙሉ መጽሐፍ ቅዱስ ላይ ያሉ ትምህርቶች ናቸው። ለምሳሌ ኢየሱስ ክርስቶስ በምድር ሲያገለግል ምንድን ነው የሚለው? በነብዩ በኢሳይያስ ተብሎ እንደተጻፈ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩ መፈታት፣ ለዕውሮች ማየት፣ ለአንካሶች መዝለል፣ ለተጠቁት ነፃ መውጣት፣ የተሰደዱትንም የጌታን ዓመት እሰብክ ዘንድ ቀብቶኛል ተብሎ የተጻፈው ቃል ተፈጸመ ነው የሚለው ሲያወራ። ለእነሱ ምንድን ነው የሚለው? ሉቃስ ወንጌል 24 ቁጥር 45 ላይ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። መጽሐፍት ሁሉ ስለማን ያወራሉ? ስለ እኔ ያወራሉ። ጳውሎስስ ምን አለ? ተነስቶ አሁን ለእኔ የተገለጠው ሚስጥር ባለፉት ትውልዶች ለሰው ልጅ አልተገለጠም፣ አልታየም። በእኔ የተሰበከ ወንጌል ሚስጥር ነው፣ በመግለጥ ነው ያስታወቀኝ። የክርስቶስ ሞትና ትንሣኤ ሚስጥሩ የተገለጠው ለእኔ ነው እያለ። ስለዚህ ይህንን ነው ጳውሎስ ተገለጠልኝ የሚለው። በጸጋ ወንጌል፣ በዚህ ወንጌል ነው ልዩነት የሌለው። አሁን የዘመኑን ሚስጥር የዘመኑን እውነት ለዚህ ሰው ገልጦለታል፣ ለዚህ ሰው ገልጦለታል የዘመኑን ሚስጥር። ስለዚህ ምንድን ነው የገለጠለት ብሎ ማጥናት ተገቢ ነው ልላችሁ ፈልጌ ነው። ስለዚህ ምንድን ነው እንድታዩልኝ የፈለግኩት ነው አሁን የህዝብ ፕሮግራም አብቅቶ፣ የአንዱ ህዝብ ፕሮግራም አብቅቶ ለሁሉም የሆነው መዳን የተገለጠው በሐዋርያው ቅዱስ ጳውሎስ በኩል ነው። በሱ ከመሰበኩ በፊት በራሱ በህይወቱ ተገልጧል ጸጋ። ምን አይነት ጸጋ እንደተገለጠ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል ጳውሎስ። እንደ ይሄ እኮ ጸጋ መጀመሪያ እሱን ያዳነው። ስለዚህ ጳውሎስ የዳነበትን መንገድ ማየት በቂ ነው። አሁን በዚህ ዘመን ሁሉን ትተን ተከትለን እናታችንን አባታችንን ትተን ሀገራችንን ጥለን ምን ብለን አይደለም ጌታ እንድንከተለው የሚፈልግ። ይሄ አይደለም። አሁን የዘመኑ እውነት ይሄ አይደለም። በዚህ ዘመን ሰው ሁሉን ትቶ ስለተከተለ አይደለም። ጸሎት ምጽዋት ለመታሰቢያነት አረገ የተባለበት ዘመን አብቅቷል። ማንም ሰው አለ በህግ ልትጸድቅ በስራ ልትጸድቅ የምትፈልግ ሁሉ ወድቀሃል። እንዲያውም በስጋ አባታችን የሆነ አብርሃም ምን አገኘ እንላለን? በስራው ጸድቆ ቢሆን ኖሮ የሚመካበት አለው። ነገር ግን በሰው ዘንድ ነው፣ በእግዚአብሔር ዘንድ ግን አይደለም። ነገር ግን አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት የሚለው የተስፋ ቃል የተፈጸመበት ዘመን ስለሆነ ምን አለ? ለማይሰራ ኃጢአተኛውን በሚያጸድቀው ሰው ለሚያምን እምነቱ ብቻ ጽድቅ ሆኖ ይቆጠርለታል። አለቀ። ተቆጠረለት የሚለው ቃል ለአብርሃም ብቻ አይደለም ነው ያለው ጳውሎስ። ስለ በደላችን አልፎ የተሰጠውን እኛንም ስለማጽደቅ ከሙታን የተነሳውን ባስነሳው ለምናምን ለእኛም እምነታችን ጽድቅ ሆኖ ይቆጠርልናል። ስለዚህ አሁን በጸጋ ማለት በቃ በመቆጠር፣ ለዛ እኮ ነው ለአገልግሎቱ ሾመኝ ታማኝ አድርጎ ስለቆጠረኝ፣ በቃ በመቆጠር የሚጀምር ዘመን ላይ ነው ያለው። ማንኛውም ሰው ጽድቅ ተቆጥሮልህ፣ መዳን ተቆጥሮልህ፣ አዲሱ ሰው የሆንኩ ተቆጥሮልህ፣ ሁሉንም ነገር እኮ አልሆናችሁትም ገና ተቆጥሮላችሁ እኮ ነው። ኢየሱስ ነው የሆነው እኮ ሁሉንም። ተነስታችኋል። አዎ ተቆጥሮላችሁ እየተነሳው ኢየሱስ ስለሆነ። በአብ ቀኝ ተቀምጣችኋል። አዎ ተቆጥሮላችሁ። በቃ መቆጠር ማለት መሆን ማለት ነው። ባጭሩ መሆን ማለት ነው። ስለዚህ ይህን ከዚህ በኋላ ለሁሉ ሕዝብ የሆነውን መዳን እግዚአብሔር ገለጠ ማለት ነው። አስቀድሞ ነፍሱን ለወዳጆቹ የሚለው ነበረ። አሁን ግን ነፍሱን ለጠላቱ፣ ጠላቶች ሳለን በልጁ ሞት ከታረቅን እንግዲያውስ በሕይወቱ እንድናለን። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በዛ ዓለም ላይ እንዳለው በአየር ላይም ስልጣን እንዳለው አለቃ መንፈስ ፈቃድ በፊት ተመላለሳችሁ። እግዚአብሔር ግን ከታላቅ ፍቅሩ የተነሳ ነው የሚለው። ይሄ ትልቁ ፍቅሩ የተገለጠበት ለጠላቶቹ ነፍሱን መስጠቱ እንጂ ለወዳጆቹ አይደለም። አሁን የተገለጠው ሚስጥር እሱ።
ለበጎቹ ሳይሆን ለተኩላዎቹ፣ ለልጆቹ ሳይሆን ለውሾቹ፣ ለወዳጆቹ ሳይሆን ለጠላቱ የተገለጠው ሚስጥር የተገለጠበት ዘመን ላይ ነው ያለው። ለእግዚአብሔር ለእንደነኛ አይነቶቹ ሰዎች ያለውን ፍቅር የገለጠበት ዘመን ነው ማለት ነው። ስለዚህ ጳውሎስን በመንግስቱ ወንጌል ብትወስዱት መስፈርቱን አያሟላም። በጸጋ ወንጌል ደግሞ በጸጋ ይቻላል ማለት በዚህም አያሟላም፣ ማንም ማሟላት አይችልም። ግን መቆጠር ስለሆነ ቆጠረለት፣ ሐዋርያ አድርጎ ሾሙ። እንዲያውም እኛንስ ምን አደረግን? ካዳነን በኋላ እኮ ሩጫ ሰጠን። ታገኙ ዘንድ ሩጡ፣ እንደሚገባ ታገሉ፣ እንደሚገባው በጎ ወታደር ሁኑ። ለምን? ነገ ደግሞ ሊሸልመን ክብር ሊሰጠን ማለት ነው፣ ሊያከብረን ከመዳን ባለፈ። ስለዚህ ይህን የጸጋ ወንጌል በደንብ ለይተን እናያለን ማለት ነው። ከዚህ በኋላ አያችሁ፣ ከዚህ በፊት የነበረው መልእክት አይተነዋል አይደል? ስራ ተኮር ነው፣ ድርጊት ተኮር፣ የእነሱን አቅም፣ ጥረት፣ ውሳኔ የሚጠይቅ ነገር ነበር ስናይ የነበረው። የብሉይ ኪዳን መጽሐፍቶች ነበሩ ሲፈቱ ሲበተኑ የነበሩት። አሁን ግን ብሉይ ኪዳን ላይ ሄዳችሁ ብትፈትሹ የማታገኙትን ሚስጥር ጳውሎስ በጣም ከባድ ነው። በነገራችን ላይ በቃ እንደዚህ ይህን አይነት ሚስጥር ይዞ በዘመኑ ሐዋርያ ነኝ ተገልጦልኛል ብሎ መምጣት በራሱ ከባድ ነው። እግዚአብሔር ረድቶት ነው እንጂ። አይታችኋል። የሐዋርያት ስራን ስታጥኑ አይደል? አንዳንዶች ሐዋርያቶች እንኳን አላመኑበትም ነበር። በርናባስ ነው ያስጠጋው በግድ በቃ አማክሮ ምን ብሎ አስጠጉት። አሁን ደህና ነው፣ ተለውጧል፣ ጌታ አግኝቶታል ምናምን ብሎ እንጂ ሐዋርያው ጳውሎስን ማንም አያምንም፣ ነፍሰ ገዳይ ነው እሱ። ስለዚህ እሱ የተገለጠለት ሚስጥር የዘመኑ ሚስጥር ነው። 13 መልእክቶችን ሲጽፍ 13ቱ መልእክቶች የጸጋ ዘመን ሚስጥሮች ናቸው። የጸጋ ዘመን እውነት የተገለጠበት ነው። ስለዚህ በእሱ መልእክታት ውስጥ ብቻ ያሉ በሌሎች መጽሐፍቶች ውስጥ የሌሉ የዘመኑ ሚስጥር አሉ። እሱን ነው የምንመለከተው ማለት ነው። እና ነገ እንቀጥላለን። ለዛሬ ያስኩትን መልእክት ጨርሻለሁ። ተባረኩልኝ።